አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን ውድ የተከበራችሁ አድማጮቼ፣ ሰላማችሁ ይብዛ እያልኩኝ ለዛሬ ያዝኩላችሁን መረጃ ወደ እናንተ አደርሳለሁኝ። የታላቁ የኢትዮጵያ ህዳሴ ግድብ የደን ምንጣሮ ስራ ተጀመረ። የቤንሻንጉል ጉሙዝ ክልል የስራ ዕድል ፈጠራና ኢንተርፕራይዞች ልማት ኤጀንሲ ዋና ዳይሬክተር አቶ በሽር አብዱራሂም እንደገለጹት፣ ክልሉ በኢንተርፕራይዞች አማካኝነት የሚመነጠር 1000 ሄክታር መሬት ከኢትዮጵያ ኤሌክትሪክ ኃይል ተረክቦ ትናንት የምንጣሮ ስራው እንዲጀምር አድርጓል። በመጪው ሐምሌ ወር ውሃ ለመሙላት የተያዘው እቅድ እንዲሳካ ከወዲሁ የደን ምንጣሮ ስራው ከአንድ ወር ባነሰ ጊዜ ውስጥ ለማጠናቀቅ 2000 አባላት የያዙ ኢንተርፕራይዞች ወደ ስራ መግባታቸውን ተናግረዋል። ኤጀንሲው የምንጣሮ ስራውን በፍጥነት በጥራት እንዲከናወን የቅርብ ክትትል ያደርጋል ያሉት ዋና ዳይሬክተሩ፣ የጤና፣ የጸጥታና ሌሎችም ቡድኖች ምንጣሮውን ከሚያካሂዱ ኢንተርፕራይዞች ጋር አብረው ወደ ስፍራው ገብተዋል ብለዋል። ለስራው የሚያስፈልግ በጀትና ሌሎች ግብአቶች ለኢንተርፕራይዞቹ መቅረቡን መናገራቸውንም ኢዜአ ዘግበዋል። አጠቃላይ ለምንጣሮ ስራው 32.1 ሚሊዮን ብር በጀት እንደተያዘለትም ከዋና ዳይሬክተሩ ገለጻ ለማወቅ ተችሏል። በደን ምንጣሮ ስራው መሳተፍ የጀመሩ ኢንተርፕራይዞች በበኩላቸው ስራውን በአጭር ጊዜ ውስጥ አጠናቀው ለማስረከብ ዝግጁ መሆናቸውን ገልጸዋል። ኢትዮጵያ፣ ሱዳንና ግብጽ በአባይ ጉዳይ ያላቸውን ልዩነት ያለማንም ጣልቃ ገብነት በውይይት እንዲፈቱ እንደሚፈልግ የአውሮፓ ህብረት አስታውቋል። ሶስቱ ሀገራት በህዳሴ ግድብ ዙሪያ ፍትሐዊ ስምምነት እንዲያደርጉና ሶስቱንም ሀገራት በእኩል ዓይን እንደሚያይ ነው የአውሮፓ ህብረት ይፋ ያደረገው። በሱዳን የአውሮፓ ህብረት አምባሳደርና የአውሮፓ ህብረት ልዑካን ኃላፊ አምባሳደር ሮበርት ቫን ዴንዱል እንዳሉት የህዳሴ ግድቡ ጉዳይ ሰላማዊ መፍትሄ እንደሚያስፈልገውም ነው ያሳሰቡት። ኢትዮጵያ፣ ሱዳንና ግብጽ ያለምንም የውጭ ሀገራት ጣልቃ ገብነት ቁጭ ብለው በግድቡ ዙሪያ እንዲደራደሩና መፍትሄ እንዲያፈላልጉ ነው አምባሳደሩ ጥሪ ያቀረቡት። የአውሮፓ ህብረት በታላቁ ህዳሴ ግድብ ዙሪያ ሀገራት አለመግባባቱን በድርድር ብቻ እንዲፈቱ ከማግባባት ውጭ ምንም አይነት ሚና እንዲኖረው እንደማይፈልግም አስታውቋል። ሶማሊያ በህዳሴው ግድብ ላይ የኢትዮጵያን አቋም ትደግፋለች። በኢትዮጵያ የሶማሊያ አምባሳደር አብዱል ሐኪም እንደተናገሩት፣ አምባሳደሩ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ የህዳሴው ግድብ ለኢትዮጵያ ብቻ ሳይሆን ለመላው አፍሪካ ተስፋን የሰነቀ ነው ብለዋል። ከዚህ ባለፈም ግድቡ ለቀጠናው ህዝቦች ኢኮኖሚያዊና ማህበራዊ ትስስር ምክንያት ሊሆን መቃረቡንም አንስተዋል። በመጪው ሐምሌ ወር የሚካሄደው የግድቡ ውሃ ሙሌት ጊዜውን የጠበቀና ተቀባይነት እንዳለው ያነሱት አምባሳደሩ፣ ሙሌቱ በታችኛው የተፋሰሱ ሀገራት ላይ ምንም አይነት ተጽዕኖ እንደማይኖረው አስረድተዋል። ሶማሊያም የኢትዮጵያ የተፈጥሮ ሀብት የመጠቀም መብት እንደምታከብርም ገልጸዋል። ከዚህ አንጻርም ሀገራቸው የኢትዮጵያንና የቀጠናውን ብሎም የአፍሪካን ጥቅም በተጻረረ መልኩ የአረብ ሊግና ግብጽ ከህዳሴው ግድብ ጋር በተያያዘ ያሳለፉትን ውሳኔም ውድቅ ማድረጓን አውስተዋል። ሶማሊያ ከህዳሴው ግድብ ጋር የተያያዘ የኢትዮጵያን አቋም መደገፏን ለአፍሪካዊ ችግሮች አፍሪካዊ መፍትሄ የሚለውን አካሄድ የሚያረጋግጥ መሆኑንም ጠቅሰዋል። አምባሳደሩ የአካባቢው ሀገራት ከህዳሴው ግድብ ተጠቃሚ እንደሚሆኑ ጠቅሰው፣ ግብጽ በህዳሴው ግድብ ላይ የያዘችው አቋም ተጠቃሚነትን የማያረጋግጥና ጠብ ጫሪነት እንደሆነም ነው ያስረዱት። ሀገራቸው ተጠቃሚነቷን በማመን የአረብ ሊግን ውሳኔና አቋም መቃወሟንም አስገንዝበዋል። አሜሪካ በመድሎ ከያዘችው የግድቡ ድርድር ገለል ብላ ለእውነተኛ ድርድር ድጋፍ እንድታደርግ የሀገሪቱ የቀድሞ ባለስልጣናት አሳሰቡ። ባለስልጣናቱ በጉዳዩ ላይ ሀገራቸው ገለልተኛ እንድትሆንና ግልጽና ፍትሐዊ የሽምግልና ሂደትን እንድትከተል ነው የጠየቁት። አምባሳደር ሱዛን ራይስ፣ አምባሳደር ጀንዳይ ፍሬዘር እና አምባሳደር ሄርማን ኮሆንን ጨምሮ ሰባት የቀድሞ የሀገሪቱ ባለስልጣናት ለአሜሪካ ውጭ ጉዳይ መስሪያ ቤት በጻፉት ደብዳቤ አሁን ላይ ግድቡ ላይ እየተካሄዱ ያሉ ውይይቶች ወሳኝ ምዕራፍ ላይ መድረሳቸውን አንስተዋል። ከዚህ አንጻርም ዋሽንግተን ከግድቡ ግንባታ ጋር በተያያዘ በገለልተኝነት ልትንቀሳቀስ ይገባታል ብለዋል። ከዚህ ባለፈም ሀገራቸው ግልጽና ፍትሐዊ የሽምግልና ሂደትን የተከተለ አካሄድ ሊኖራት እንደሚገባም በአጽንኦት ሰጥተዋል።
አምባሳደሮቹ አሜሪካ አውቃም ይሁን በስህተት ከግድቡ ግንባታ ጋር በተያያዘ ለግብፅ መወገኗ በጉዳዩ ላይ ለመድረስ ለታሰበው ስምምነት በምታደርገው ጥረት ላይ ሚናዋ እንደሚገድብም አስገንዝበዋል። ከዚህ ባለፈም ከግድቡ ጋር ተያይዞ ኢትዮጵያ ላይ ጫና ማድረግም ሆነ የሚደረጉ ድጋፎችን ማገድ ጉዳዩን አስቸጋሪ ከማድረጉም በላይ መግባባት ላይ ለመድረስ የሚደረገውን ጥረት አስቸጋሪ እንደሚያደርገውም ገልጸዋል። የሱዳኑ ጠቅላይ ሚኒስትር አብዱላ ሐምዶክ ኢትዮጵያና ግብፅን እንዲያደራድሩ በደብዳቤያቸው የጠየቁት የአሜሪካ የቀድሞ ከፍተኛ ባለስልጣናት ዩናይትድ ስቴትስ በግድቡ ላይ እየተካሄደ ካለው ድርድር ገለል እንድትል፣ አደራዳሪዎች በራሳቸው መፍትሄ እንዲፈልጉ እንድታደርግና ለጠቅላይ ሚኒስትር ሐምዶክ ድርድር ይፋዊ ድጋፏን እንድትሰጥም አሳስበዋል። ሱዳን ከኢትዮጵያና ግብፅ ጋር ያላትን ግንኙነት ሚዛን ጠብቃ ለመሄድ በምታደርገው ጥረት በአስቸጋሪ ሁኔታ ውስጥ እንዳለች የጠቆሙት ባለስልጣናቱ፣ ሆኖም ሁሉንም ተጠቃሚ የሚያደርግ መፍትሄ ለመፈለግ ግን የተሻለ ቦታ ላይ እንደምትገኝ ነው ያመለከቱት። አሁን በግድቡ ላይ አሜሪካ የያዘችው ገለልተኛ ያልሆነና ለግብፅ ያዳላ አቋም በሱዳንም በጦሩና በሲቪል አስተዳደሩ መካከል ክፍተት በመፍጠር የሀገሪቱን ሽግግር በማደናቀፍ ሰላምን የሚያናጋ መሆኑንም አስጠንቅቀዋል። ይህንን አለመግባባት ለመፍታት አሜሪካ ከአፍሪካና ከመካከለኛው ምስራቅ ሀገራት ውጭ የሆነ ገለልተኛ ሀገር እንዲሳተፍ ልታበረታታ ይገባታልም ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ ድርድር ወሳኝ ምዕራፍ ላይ መግባቱን የጠቆሙት ባለስልጣናቱ የአሜሪካ ብሔራዊ ጥቅም እንዲጠበቅ፣ በአካባቢው ጸጥታና መረጋጋት እንዲሰፍን አሜሪካ በዚህ ሂደት ውስጥ ገለልተኛ እንድትሆንና እውነተኛ ድርድር እንዲካሄድ እንድትደግፍ ነው ያሳሰቡት። የፌዴራል ከፍተኛ ፍርድ ቤት ዛሬ በፌስቡክ ገጹ ላይ እንዳስታወቀው በጀኔራል ሰዓረ መኮንንና በሜጀር ጀኔራል ገዛኢ አበራ የግድያ ወንጀል ችሎት ለቤተሰቦቻቸው ክፍት እንዲሆን መፍቀዱን አስታውቋል። የፌዴራሉ ከፍተኛ ፍርድ ቤት በጀኔራል ሰዓረ መኮንንና በሜጀር ጀኔራል ገዛኢ አበራ የግድያ ወንጀል ሲካሄድ የነበረው የክርክር ሂደት እንዲቀጥል መወሰኑንም ገልጿል። የፌዴራል ከፍተኛ ፍርድ ቤት ሰኔ 17 ቀን 2012 ዓ.ም በዋለው ችሎት በኮሮና ቫይረስ ወረርሽኝ ምክንያት ፍርድ ቤቶች በከፊል በመዘጋታቸው ክርክሩ ለጊዜው ተቋርጦ የነበረው ክርክር የፌዴራል ጠቅላይ አቃቢ ሕግ እንዲቀጥል አቤቱታ በማቅረብ የምስክር መስማቱን ሂደት ተከሳሽ በማረሚያ ቤት ሆኖ በፕላዝማ እየታገዘ እንዲቀጥል ትዕዛዝ ሰጥቷል። የጄኔራል ሰዓረና ሜጀር ጄኔራል ገዛኢ ቤተሰቦች በማህበራዊ ሚዲያ ከሚሰሙት ውጪ ስለ ጉዳዩ የሚያውቁት ነገር እንደሌለም ለቢቢሲ ተናግረዋል። የጄኔራል ሰዓረና ሜጀር ጄኔራል ገዛኢ ቤተሰቦች በማህበራዊ ሚዲያ ከሚሰሙት ውጪ ስለ ጉዳዩ የሚያውቁት ነገር እንደሌለ ለቢቢሲ ተናግረው ነበር። ግድያው ከተፈጸመ አንድ ዓመት የሞላው ቢሆንም ጉዳዩ በቂ ትኩረት እንዳልተሰጠው የሚናገሩት የጄኔራል ሰዓረ ባለቤት ኮሎኔል ጽጌ አለማየሁ ሰዓረ ጠበቃና ጥያቄ ያጣ ሰው ነው፣ የሚቆምለት ሰው የለውም። እኛ አቅም የለንም፣ ከእኔ አቅም በላይ ነው። ማን ጋር ተሂዶ አቤት እንደሚባልም አላውቅም፣ ጨንቆኛል ብለው ነበር። የሜጀር ጄኔራል ገዛኢ አበራ ባለቤትም ሰዓረና ገዛኢ ትልልቅ መሪዎች ናቸው፣ የአገሪቱ ጄኔራሎች ናቸው። በስራ ላይ እያሉ ነው የተገደሉት። የፌዴራል መንግስት የመከላከያና የደህንነት ባለበት ሀገር ትልልቅ መሪዎች ማን ገደላቸው? ለምን መልስ ማግኘት ይገባን ነበር። ለቤተሰቡ ዝምታን ከግድያው በላይ ነው የሆነብን ብለው ነበር። አክለውም የማውቀውና ያነጋገረ ባለስልጣን የለም። እንደተጎዳን፣ ጥቃት እንደደረሰብን፣ ያን የመሰለ ሰው አጥተን በጭንቀትና በመጥፎ ሁኔታ ውስጥ እንዳለን ተረድቶ አይዟችሁ ያለም የለም። የሚጠይቀኝ ባገኝ የሚሰማኝን እናገር ነበር። የኢትዮጵያ ሕዝብ ይፍረደን በማለት ታጋይ አበባ ዘሚካኤል ለቢቢሲ ተናግረዋል። የሜጀር ጀነራል ገዛኢ አበራ ባለቤት ሰዓረና ይቅርታ የችሎቱ ክርክር ሂደት ከሰኔ 23 ቀን 2012 ዓ.ም ጀምሮ በተከታታይ ባሉት ቀናት የተጎጂ ቤተሰቦችና ጉዳዩን መከታተል የሚፈልጉ ውስን ሚዲያዎች ወይም ግለሰቦች ባሉበት እንደሚቀጥልም ተገልጿል። ዋተር ኤድ፣ ሴቭ ዘ ችልድረን እና ዩኒሴፍ በኢትዮጵያ የኮሮና ቫይረስ ለመከላከል የሚያስችል ፕሮጀክት ይፋ አደረጉም።
ፕሮጀክቱ በቪዲዮ ኮንፈረንስ በይፋ በተጀመረበት ወቅት የውሃ መስኖና ኢነርጂ ሚኒስቴርና የጤና ሚኒስቴር የስራ ኃላፊዎች ተሳትፈዋል። ፕሮጀክቱ የንጽህና ቁሳቁሶችን የሚያቀርብ ሲሆን ማህበረሰቡን ተላላፊ ከሆኑ በሽታዎች በዘላቂነት ለመከላከል ይረዳል ነው የተባለው። እንዲሁም የንጽህና አጠባበቅ ልምድ መለወጥና ወሳኝ በሆኑ አካባቢዎች የንጽህና አጠባበቅ ተቋማት መክፈት ያለመ እንደሆነም ተነግሯል። በእንግሊዝ ዓለም አቀፍ ልማት ድርጅት የሚደገፈው ፕሮጀክቱ በንጽህና አጠባበቅ ልምድ መልእክቶችን ለ10 ሚሊዮን ለሚቆጠሩ ሰዎች ያደርሳል ተብሏል። እንዲሁም የእጅ መታጠቢያዎችን በጤና ጣቢያዎች፣ በትምህርት ቤቶችና በሌሎች ወሳኝ የህዝብ ቦታዎች ላይ ለመትከል አቅዷል። በተጨማሪም የማቆያ ቦታዎችና የጤና ማዕከሎች ንጽህናን ለመጠበቅ የሚያገለግሉ እንደ የአልኮል ያሉ የንጽህና መጠበቂያዎችን ይሰጣል። ይህ በሁሉም የኢትዮጵያ ክልሎችና የከተማ አስተዳደሮች ይተገበራል ነው የተባለው። በተለያዩ ጊዜ ሁለት ህጻናትን በማታለል የደፈሩ የ65 ዓመት አዛውንት በ25 ዓመት እንዲሁም ያሳደጋትን የእንጀራ ልጁን የደፈረው ግለሰብ በ11 ዓመት ከ9 ወር ጽኑ እስራት መቀጣታቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀም። በአቃቂ ቃሊቲ ክፍለ ከተማ ወረዳ 10 ገላን ጉራ አካባቢ በሚገኝ አንድ የግል ድርጅት ውስጥ በጥበቃ ሰራተኝነት ሲሰሩ የነበሩ የ65 ዓመት ግለሰብ በተለያየ ጊዜ የ8 እና የ9 ዓመት ዕድሜ ያላቸውን ሁለት ህጻናት በማታለል ወንጀሉ እንደተፈጸመባቸው በአዲስ አበባ ፖሊስ ኮሚሽን የህጻናትና ሴቶች ምርመራና እንክብካቤ ዲቪዥን ኃላፊ ኮማንደር አጸደ ወርዶፋ ገልጸዋል። የ64 ዓመቱ አዛውንት የፈጸሙትን የወንጀል ድርጊት የተመለከተው በፌዴራል የመጀመሪያ ደረጃ ፍርድ ቤት አቃቂ ቃሊቲ ምድብ ወንጀል ችሎት በሰኔ 16 ቀን 2012 ዓ.ም በዋለው ችሎት ተከሳሹን ያስተምራል፣ ሌሎችንም ያስጠነቅቃል በማለት በ25 ዓመት ጽኑ እስራት እንዲቀጡ መወሰኑን ኮማንደሯ ጨምረው ገልጸዋል። ግለሰቡ በ2011 ዓ.ም ሰኔ ወር ላይ በተለያዩ ጊዜያት ብር እሰጣችኋለሁ፣ ቤቴ ውስጥ ትጫወታላችሁ በማለት እና በማግባባት ተከራይተው ወደሚኖሩበት ቤት ህጻናቱን ካስገቧቸው በኋላ በህጻናቱ ላይ በድግግሞሽ ወንጀሉ እንደተፈጸመባቸው በፖሊስ መረጋገጡንና ዳኛ አቶ ዮናስ መኮንን አብራርተዋል። በተመሳሳይ ዜና በየካ ክፍለ ከተማ ወረዳ 6 ልዩ ቦታው ገብርኤል ቤተ ክርስቲያን አካባቢ ከህፃንነቷ ጀምሮ ያሳደጋትን የ15 ዓመት የእንጀራ ልጁን የደፈረው ግለሰብ በ11 ዓመት ከ9 ወር ጽኑ እስራት እንደተቀጣ ኮማንደር አጸደ ወርዶፋ ጨምረው ገልጸዋል። አዲስ አበባ ፖሊስ ኮሚሽን በህፃናት ላይ የሚፈጸመውን ልዩ ልዩ ጥቃቶችን ለመከላከል ትኩረት ሰጥቶ እየሰራ መሆኑን ኮማንደር አስታውቀዋል። ህፃናትና ሴቶች ልዩ ትኩረት የሚያስፈልጋቸው በመሆኑ ዜጎች ወንጀሉን እንዲከላከሉ ግንዛቤ ከማስጨበጥ ባሻገር አጥፊዎች ላይ አስተማሪ ውሳኔ እንዲወሰንባቸው ኮሚሽኑ ከሚመለከታቸው የፍትህ አካላት ጋር ያለውን ቅንጅት አጠናክሮ እንደሚቀጥል ገልጸዋል። ዜናውን ያቀረብኩላችሁ አቡ ሂክማ ነበርኩ። ሂክማ ቲዩብን share፣ like፣ subscribe በማድረግ ይከታተሉን።